ሼህ መሐመድ ፋራ እስማኤል በሶማሌ ክልል ቶጎ ጫሌ ከተማ የመስጂድ ጁማ ኢማም ናቸው።
وجعلنا من بين وأجر كريم. اللهم صلح أحوال رحمتك.
ሼህ መሐመድ በሚያገለግሉበት መስጂድ ብቻ የእስልምና እምነት ተከታዮችን ሁሌም ፈጣሪ በሚያዘው መንገድ ብቻ ተጓዙ፣ ይህንን አድርጉ፣ ያኛውን ተዉ በማለት የቃላት ትምህርትና ተግሳጽ አልተገደቡም። ይልቁንም በጥቂት የከተማዋ አመራሮች ጠንሳሽነት ከተማዋ ውስጥ ያሉ የፋይናንስ ተቋማት እንዲዘረፉና በሌሎች ከተማ ውስጥ በሚኖሩ ብሔረሰቦች ላይ ጥቃት እንዲደርስ ታስቦ ውስጥ ለውስጥ ሲደረግ የነበረውን ሴራ ከሃይማኖታዊ መርህ ያፈነገጠ በመሆኑ አውግዘው የታለመው እንዳይሳካ በማድረግ የሕዝቡን በጋራ አብሮ የመኖርና አንድነት እንዲጎለብት አስተዋጽኦ አድርገዋል።
Waxaa lana yidhi dhaguba.
እኔ የተባልኩት እሳት ተሰጥቼ አቃጥል ተባልኩት። ቤተክርስቲያን አንተ የሃይማኖት ኃላፊ ስለሆንክ አቃጥል ተባልኩት እና እምቢ አልኩት። እምቢ ስላልኩት ትታሰራለህ ብለው ነገሩን። ስለዚህ እኛ አሁንም ይሁን ለወደፊትም ይሁን እኛ ሃይማኖታችን የሚፈቅደው ሌላ ሃይማኖት እንዳትጎዳ ይፈቅዳል ሃይማኖታችን። ስለዚህ በሃይማኖት ላይ ሃይማኖት መደምሰስ በሃይማኖታችን ጥሩ አይደለም፣ በአላህ በኩልም ጥሩ አይደለም። እኛ ለወደፊትም እንጠብቃለን።
ልዑል እግዚአብሔር ባሕረ ሥላሴ እግዚአብሔር ይፍታ። ሰላም ነው። እንዴት ነው? ባለ ሰላም ነው። የጎሳ መሪዎችና ወጣቶቹ እንዴት የእምነት ቦታ እንዴት ይቃጠላል ብለው ስንት ተታግለዋል። እስከ በልዚን ሁሉ ተገዝቶ ቤተ ክርስቲያን ሂዱ እምነት ቦታ አቃጥሉ ተብለው እነዚህ ወጣቶች ደግሞ አናቃጥልም፣ እንዴት እምነት ቦታ ይቃጠላል? ቤተ ክርስቲያን ተቃጠለ ማለት እኛ መኖር አንችልም፣ ለምን ይቃጠላል ብለው የሀገር ሽማግሌዎች ሁሉ ተረባርበው የቤተ ክርስቲያናችንን የእኛ ሕይወትን አተርፍነዋል።
እንደ ሼህ መሐመድ ሁሉ ሌሎች የከተማዋ ሽማግሌዎችም የሕዝቡን አንድነት በመነጣጠል ብሔር ተኮር ጥፋትና ዘረፋ ለማድረግ ታስቦ የነበረውን የጥፋት እንቅስቃሴ ተግባራዊ እንዳይሆን ወጣቶችና ሌሎች የህብረተሰብ ክፍሎችም ተሳታፊ እንዳይሆኑ ግፊት አድርገዋል፣ አውግዘዋልም።
ቤተ ክርስቲያንም እንድትቃጥሉ፣ 14ቱ ባንኮችም ዝርፊያ እንድታደርጉ፣ ያለው ኢትዮጵያዊ ሶማሌ በስተቀር እንድትገድሉ ብለ ትእዛዝ ሰጠች። እኛ ደግሞ እዛ ስለምንሰማ ሽማግሌዎች ሆነን አይሆንም ብለን ነግረናል። ይህንን ባንክ ያለው ገንዘብ የኛ ባንክ ገንዘብ ነው፣ የኢትዮጵያዊ ገንዘብ ነው፣ ማንም አይዘረፍም፣ ቤተ ክርስቲያንም አይቃጥልም ብለን እኛ ታገዝ ነውና ህዝቡ ደግሞ ለእሷ ሳይሆን እኛ ሰማ።
Waxa weeyaan amar buu bixiyey, wuxuu yidhi ha la dhaco, hana la laayo, baytakristaanka ha la gubo, 15ka baarna ha la dhaco, waxaan Soomaali ahayna ha la laayo.
እዚህ የተከሰተ ነገር እኛ አልተከሰተም። ስለዛው እዚህ የነበረው ሴትዮ ኃላፊ ባንክ ይሰረቅ፣ ቤት ክርስቲያን እያቃጠል ምናምን ተብሎ እኛ ሽማግሌዎች ተሰበሰበን
Waa amarkiisaa lagu fuliyey. Dabeetna annagu waanu saluugnay, waa diidnay.
አንድ ነገር እንዳይከሰት አቆምን። ስለዛ እኛ አንድ ነገር አልተፈጠረም።
በከተማዋ ያሉ ወጣቶችና ሌሎች የህብረተሰብ ክፍሎችም ማንኛውም ኢትዮጵያዊ ዜጋ በየትኛውም የሀገሪቱ አካባቢ ተዘዋውሮ የመስራትና ከሌሎች ብሔሮችና ብሔረሰቦች ጋር በጋራ በአንድነት የመኖር መብቱ እንዳይነካና ኢትዮጵያዊ አንድነት እንዲጠነክር ኃላፊነታችንን እንወጣለን ይላሉ።
Wada noolaanshaha iyo
እኔ የዩኒቨርሲቲ ተማሪ ነኝ። ከተለያዩ የኢትዮጵያ ክፍል ከመጡ ጓደኞቼ ጋር አንድ ላይ በጋራ ነው የምንማረው። እዛ ሁላችንም ተከባብረን በአንድነት ነው የምንኖረው። እዚህ እኛ ክልልም ተመሳሳይ ነገር መኖር አለበት። ሁሉም ዜጋ አንድ ነው። በእኛ መካከል ምንም ልዩነት የለም። ወደፊትም እንዳይኖር እኛ ወጣቶች ብዙ ነገር ይጠበቅብናል።
በፖለቲካና ሌሎች ዘርፎች በርካታ አዳዲስ ለውጦችን ጨምሮ ሌሎች በጎና መጥፎ ሁነቶችን ያስተናገዱት ኢትዮጵያውያን የ2010 ዓ.ም. መቋጫ ቀን የሆነችውን ጳጉሜ 5ን በመሸኘት አዲሱን ዓመት 2011ን ከአዲስ ተስፋ ባሻገር በላቀ ሀገራዊ አንድነት ይቀበሉ ዘንድ ቀኗ አንድነት የሚሰበክባት የአንድነት ቀን ሆናለች።